ኢየሱሶች ይመጣሉ ብሎ ራሱ እንደነገረን ከነዛ ኢየሱሶች ከነዛ ክርስቶሶች የምንለየው የኛን የተዋህዶ ኦርቶዶክስ አምላክ ኢየሱስ በሰማይ መላእክት የሚሰግዱለት፣ በምድር ሁሉ የሚንበረከኩለት የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ፣ የኃያላን ኃያል የሆነ ብቻውን የሆነ ሰማይን የዘረጋ ምድርን የመሰረተ ታላቅ አምላክ ነው። ክብርና ምስጋና ለስም አጠራሩ ይድረሰው። ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ የዚህ ደብር አስተዳዳሪ አባታችን፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ በወላይታ ሶዶ ቅዱስ ጊዮርጊስ ደብር የምንማርበት የትምህርታችን ርዕስ ኢየሱስ ብቻውን አይደለም በሚል ኃይለ ቃል ይሆናል። ዛሬ በዚህ ደብር ስመጣ ከ25 ዓመት በኋላ መሆኑ ነው። የዛሬ 25 ዓመት መጥቼ በዚህ አገልግያለሁ። በ88 ዓመተ ምህረት ይመስለኛል። እግዚአብሔር ደግሞ እንደገና በዚሁ በቅዱስ ጊዮርጊስ ደብር የሰበሰበን አምላክ ክብርና ምስጋና ይግባው። ኢየሱስ ብቻውን አይደለም። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ሁላችሁም ከዚህ ሰዓት ጀምራችሁ ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ኢየሱስ ብቻውን አይደለም። ይህ ትምህርት በኦርቶዶክስና በሌላ እምነቶች መካከል ያለውን ሰፊ ልዩነት ያሳያል። ኢየሱስ ብቻውን አይደለም። ይህ ትምህርት በኦርቶዶክስ ተዋህዶ ክርስትናችን ያለው ኢየሱስና በሌሎች ዘንድ ያለው ኢየሱስ የማይመሳሰሉ የማይገናኙ መሆናቸውን ያሳያል። ድንገት ዛሬ ከሌላ እምነት ተጋብዘህ ከመጣህና ተጋብዘሽ ከመጣሽ በንጹህና በተከፈተ አእምሮ የወንጌሉን ዜና ስሙ። ኢየሱስ ብቻውን አይደለም። በመጀመሪያ ኢየሱስ የሚለውን ስም ለልጇ የሰጠችው ድንግል ማርያም ናት። ክብርና ምስጋና ለእግዚአብሔር ይድረሰው። መጀመሪያ ግን ኢየሱስ የተዋህዶ ስም ነው፣ የስጋዌ ስም ነው፣ የመለኮት ስም አይደለም። ከመጀመሪያው አጠራሩ እመቤታችን ድንግል ማርያም የወለደችውን ቃል ወልድ ኢየሱስ ብላ አማኑኤል ብላ ስሙን ሰየመችው። ነቢዩ ኢሳይያስ በረከቱ በሁላችሁ ይደር። በምዕራፍ 7 ቁጥር 14 ላይ ድንግል ትጸንስ ወትወልድ ወልደ ይላል። ተኔ ቀጥሎ ተናገሩ። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ድንግል ምን ታደርጋለች? ምን አይነት ልጅ ትወልዳለች? ስሙንም አማኑኤል ትለዋለች። ድገሙት። ስሙንም ትለዋለች አማኑኤል ያለችው ድንግል ማርያም ናት። ያ በእግዚአብሔር ፊት የሚቆመው ገብርኤል መልአክ ቄሱ ዘካርያስን ካበሰረ በኋላ ኤልሳቤጥም ከጸነሰች በኋላ ሉቃስ ወንጌላዊ እንደሚጽፈው በረከቱ ይደርብንና በምዕራፍ 1 ቁጥር 26 የሉቃስ ወንጌል ላይ በስድስተኛው ወር መልአኩ ገብርኤል ወደ አንዲት ድንግል ተላከ ይላል። ወደ ማ ተላከ? ወደ አንዲት ድንግል። የድንግሊቱም ስም ማርያም ነበር ይላል። ከዛ በኋላ መልአኩ ገብርኤል እመቤታችንን እየነገራት አስርቱን ቃላት ለእሷ የሚገባትን የምስጋና ቃል አብርሃም ለልጁ ለይስሐቅ ሚስት ለማግኘት ኢያዕብርን ወደዛ ወደ ማዶ አገር ወደ ሶርያ እንደላከውና ያም ኢያዕብር 10 ወርቆች አውጥቶ እንደሰጠ ለርብቃ ማጫ ያ ኢያዕብር የገብርኤል ምሳሌ ሆኖ ኢያዕብር የሰጠው 10ሩ ወርቆች ገብርኤል መልአክ ለእመቤታችን የነገራት 10ሩ ቃላት በሉቃስ የተጻፉት ናቸው። ክብርና ምስጋና ለሥላሴ ይሁን። ታዲያ እዛ ላይ ምንድነው የሚላት? ትወልጃለሽ ስሙንም ኢየሱስ ትይዋለሽ ይላታል። አንዳንድ ሰዎች ድንገት ድንግል ማርያም አይደለችም ያወጣችለት መልአክ ነው ቢሉ እኛ ምንም የሚያጣላ ነገር የለም። መልአኩ ስለሚያውቅ እመቤታችን ልጇ ማን እንደምትለው ኢየሱስ እንደምትለው ስለሚያውቅ እሱም ኢየሱስ ትይዋለሽ፣ ኢየሱስ ነው የምትይው እኮ እንደውም ልጅሽን ብሎ ይነግራታል። እሷም አማኑኤል አለችው፣ ኢየሱስ አለችው። በመጀመሪያ ማወቅ ያለባችሁ ኢየሱስ የሚለውን ስም ድንግል ማርያም እንዳወጣችው መላእክት እንደተባበሩ እነሆ ዮሴፍም እንደተስማማ ነው። ሶስት ምስክሮች፣ እመቤታችን አለች ራሷ፣ ዮሴፍ አለ፣ እንደገና ደግሞ መልአኩ ገብርኤል፣ ሁሉም በአንድ ላይ ኢየሱስ ትይዋለሽ፣ ኢየሱስ ትለዋለህ፣ ኢየሱስ አለችው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። መጀመሪያ ገና ማወቅ ያለብን ይህ ስም አብይ ስም፣ ይህ ስም ታላቅ ስም፣ ጉልበት ሁሉ የሚንበረከክለት ስም ብርሃነ ዓለም ጳውሎስ ነው። በረከቱ በእኔም በእናንተ ይደር። ብርሃነ ዓለም ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ላይ ቁጥር 8 ላይ ሲናገር ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ራሱን ባዶ አድርጎ መጣ ይልና እርሱም እነሆ የባሪያውን መልክ ይዞ በዚች ምድር ላይ የሆነው ይናገርና ከስም ሁሉ በላይ የሆነ ስም አለው ይላል። ያም ስም ደግሞ በሰማይም በምድርም ኢየሱስ ክርስቶስ ለሚለው ስም ሁሉ ይንበረከኩለት ዘንድ ነው ይላል። በሰማይ የሚንበረከኩለት በምድርም የሚሰግዱለት ኢየሱስ የኔና የእናንተ አምላክ ነው። ለስም አጠራሩ ክብርና ምስጋና ይገባል። ፊልጵስዩስ ስንት ነበር ያልኩት? ምዕራፍ 2 ቁጥር 8። ታዲያ ጳውሎስ እዛ ጋር ያለውን ሰማችሁ እንዴ? ላስደግማችሁ። በሰማይም በምድርም ይንበረከኩለት ዘንድ በየትና በየት? በሰማይና በሰማይ ማን ነው የሚንበረከክለት? መላእክት ናቸው። ኢየሱስ ብቻውን አይደለም። በምድር ማን ነው የሚንበረከክለት? የሚያምኑት ልጆቹ። ኢየሱስ ክርስቶስ ብቻውን አይደለም። ለስም አጠራሩ ክብርና ምስጋና ይግባው። እዚህ ላይ ትኩረት የምትሰጡት የኦርቶዶክስ ኢየሱስ ከሌሎች ኢየሱስ ተብሎ ከሚጠሩት ማቴዎስ 24 ቁጥር 4፣ ማቴዎስ 24 ቁጥር 4 ብዙ ክርስቶሶች ብዙ ኢየሱሶች ይመጣሉ ብሎ ራሱ እንደነገረን ከነዛ ኢየሱሶች ከነዛ ክርስቶሶች የምንለየው የኛን የተዋህዶ የኦርቶዶክስ አምላክ ኢየሱስ በሰማይ መላእክት የሚሰግዱለት በምድር ሁሉ የሚንበረከኩለት የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የኃያላን ኃያል የሆነ ብቻውን የሆነ ሰማይን የዘረጋ ምድርን የመሰረተ ታላቅ አምላክ ነው። ክብርና ምስጋና ለስም አጠራሩ ይድረሰው። ተናገሩ። የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ ኢየሱስ እንዲህ ነው የሚጠራውና እንግዲህ ብቻውን አይደለማ። እነማን አሉ? ጌቶች። እነማን አሉ? አማልክት። እነማን አሉ? ኃያላን። እነማን አሉ? ነገስታት። ይሄን ትምህርት በመጀመሪያ አንድ ነገር እወቁ። ድንግል ማርያም የወለደችው እርሱ አብ ቅድመ ዓለም የወለደው ነው። ዳህራዊ ልደቱ ቀዳማዊ ልደቱን ያስታውቀናል፣ ይገልጥልናል። ሥላሴ ስንል አብ፣ ወልድ፣ መንፈስ ቅዱስ ነው። አብ፣ ወልድ፣ መንፈስ ቅዱስ በስም ሶስት፣ በአካል ሶስት፣ በግብር ሶስት፣ በኩነት ሶስት። ኩነትን ብዙ ጊዜ ሲናገሩት አልሰማም ብዙ መምህራን። በኩነት ሶስት፣ በስም ሶስት፣ አብ፣ ወልድ፣ መንፈስ ቅዱስ። ወልድ ከባህሪ አባቱ ከአብ ጋር ነው፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ነው። አሁን የምናወራው ቅድመ ዓለም በስም አብ ብለናል፣ ወልድ ብለናል፣ መንፈስ ቅዱስ ብለናል። በግብር አብ ወላዲ አባት፣ ወልድ ተወላዲ ልጅ፣ መንፈስ ቅዱስ ሕይወት ሰራጺ። በኩነትስ በኩነት እንዴት ነው? ስለ ሚስጥረ ሥላሴ ተምራችኋል ብዙ። በኩነት ሶስትነቱ እንዴት ነው? ግድ የለም አትጨነቁ፣ እኔ እነግራችኋለሁ። ለዚህ ነው የመጣሁት። አብ ወልድ አይባልም፣ መንፈስ ቅዱስ አይባልም፣ አብ ብቻ ነው። ወልድ አብ አይባልም፣ መንፈስ ቅዱስ አይባልም፣ ወልድ ብቻ ነው። መንፈስ ቅዱስ አብ አይባልም፣ ወልድ አይባልም፣ መንፈስ ቅዱስ ብቻ ነው። ይሄ ህልውና በግሪኩ ፔሪኮሲስ የሚል ቃል ሊቁ አትናቴዎስ እና እለእስክንድሮስ የሁለቱም ቅዱሳን በረከት ይደርባችሁ። አርዮስ ከሃዲውን ሲያወግዙት ወልድ ፍጡር ባለ ጊዜ ለስም አጠራሩ ክብር ምስጋና ይግባውና በዚህ ነው ያወገዙት። አባ ሕርያቆስ ደጉ መነኩሴ የእመቤታችን ቅዳሴ የደረሰው በረከቱ በሁላችሁ ይደርላችሁ። አብ ወልድ መንፈስ ቅዱስ እያለ 27 ጊዜ የሚናገረው ቃል አለ። 27 ጊዜ የሚናገረው ለምን ይመስላችኋል? 27 ጊዜ ነው ቄሱ አብ ወልድ መንፈስ ቅዱስ ይቀመጣሉ፣ አብ ወልድ መንፈስ ቅዱስ ይፈርዳሉ፣ አብ ወልድ መንፈስ ቅዱስ እንዲህ ያደርጋሉ፣ ባለሟል ያደርጋሉ፣ ይሾማሉ፣ ያስጨክናሉ፣ እንዲህ እያለ 27 ጊዜ ይናገራል። 24ቱ ኢየሱስ ብቻውን አይደለም፣ እግዚአብሔር ብቻውን አይደለም ነው ነገሩ። 24 ሊቃነ ካህናት በሰማይ የሚሰግዱለት አሉ። 24ቱን ለ24ቱ ሊቃነ ካህናት ይሰጥና ሶስቱን ደግሞ ለአብ ለወልድ ለመንፈስ ቅዱስ። እንግዲህ ታምረ ቅዳሴ ማርያም ሲቀደስ ቁጥር እንዳትቆጥሩ መምህራን ጋር ሄዱና ቁጥሩን ወቁት። 27 ጊዜ ነው። የሊቀ ካህናቱ ሁሉ በረከት በእናንተ ላይ ይደር፣ የአብ ጸጋም ይደርብን፣ የወልድ ቸርነት ይደርብን፣ የመንፈስ ቅዱስ ኅብረት አንድነትም ከኛ ጋር ይሁን። ብቻውን አይደለም እግዚአብሔር ስንል ዘፍጥረትን ገና ስታዩ፣ መጀመሪያ ገና ዘፍጥረትን ስታዩ ይህን ዓለም እንዴት እንደፈጠረው ታያላችሁ። አስገኝ የለውም፣ እሱ ብቻውን ነው። ከሱ በፊት ማንም የለም። ከሱ በፊት ማንም የለም። እኛ ሳንፈጠር መላእክት ሳይፈጠሩ እንኳን እግዚአብሔር እርሱ አምላካችን ባህሪውን እያመሰገነው ይኖራል። ለዚህ ነው ቅዱስ ዳዊትም ሙሴም ምንድን ያሉት? ስቡሐ ዘተሰብሐ፣ የተመሰገነውን እናመሰግነዋለን ያሉት። ድገሙት እስቲ ሁላችሁ። ማንን ነው የምናመሰግነው? የተመሰገነውን ነው። እኛ ስላመሰገን እኛንን የምንከብረው እንጂ እኛንን የምንቀደሰው እንጂ እግዚአብሔር ላይ ምንም የምንጨምረው የለም። እሱ ለዘላለም ምን የሆነ ነው? የተመሰገነ ነው። መላእክትን ሳይፈጥር ስቡህ ነው። ሰዎችን ሳይፈጥር ስቡህ ነው፣ አብይ ነው። አባ ኤጲፋኔዎስ በረከቱ ይደርባችሁ። በቅዳሴው ላይ ምን ይላል? ስለ አምላካችን ሲናገር አብይ ውእቱ እግዚአብሔር በእበዩ ይላል። እግዚአብሔር ከፍ ያለ ነው፣ በከፍታውም ከፍ ያለ ነው።
ታላቅ ነው። ቅዱስ በቅዳሴሁ እኩት በአኮቴቱ ወስቡህ በስብሐቲሁ ይለዋል። የኤጲፋንዮስ ቅዳሴ ሲቀደስ እንግዲህ ከሰማችሁ እዛ ላይ ትሰሙታላችሁ። አብይ ውእቱ እግዚአብሔር በእበዩ ቅዱስ በቅዳሴሁ እኩት በአኮቴቱ ወስቡህ በስብሐቲሁ። በገናናነቱ ገናና ነው፣ በከፍታው ከፍተኛ ነው፣ በቅዳሴውም ቅዱስ ነው፣ በምስጋናውም ለዘላለም የተመሰገነ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ከዩኒቨርሲቲ የመጣችሁ አላችሁ፣ የፊዚክስ ተማሪዎች አላችሁ። የፊዚክስ ተማሪ አለ አለ? የፊዚክስ ተማሪ እሺ። ነገሩ 11ኛም 12ኛም ክፍል ተምራችኋል። የሳይንስ basic ነገሩ ምንድን ነው? ሶስት ነገሮች ለምሳሌ basic ወይም አራት ነገር ልጠቅሱልኝ ትችላላችሁ። ሳይንስ ትልቁ መሰረታዊ ነገሩ ምን ላይ ነው? Space። አሁን ገባችሁ። Space አለ አይደል? ሳይንስ ትልቁ ነገሩ የሚመሰረተው ሌላ ምንድን ነው? Space ከጠቀሱ አንድ ነገር መጥቀስ አለባችሁ። አዎ ቄሱ ይነግሯችሁ ጀመር። ጭራሽ ለእናንተ ዝም ስትሉ አይርዱ አይርዱ፣ ለተማሪዎቹ ሊረዱ ነው ለልጆቹ። Space፣ time እና matter ወይም matter አይደለ? እንደሱ ነው አይደል? ከዛ energy ጨምሩ ነው ጨምሩ ብትፈልጉ። አንድ ሳይንቲስት ምን ይላል? ለፍተን ለፍተን ይላል፣ ለፍተን ለፍተን ይላል፣ ዘፍጥረት ምዕራፍ 1 ቁጥር 1 ላይ ደረስን። ተመራምረን ተመራምረን ዘፍጥረት ምዕራፍ 1 ቁጥር 1 ደረስን ይላል። ተመልከቱ። አሁን ለፍተው ለፍተው ዘፍጥረት ምዕራፍ 1 ቁጥር 1 ነገር ውስጥ ዘፍጥረት ምዕራፍ 1 ቁጥር 1 ምን እንደሚለው አቤት ከኔ ቀጥላችሁ ነገሩ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ንገሩ፣ እንዲገሙት። እግዚአብሔር ምን ሆኖ የጀመረው? እሺ ተውት እናንተ በቃ እዛ ከዚህ ከወንበሩ ኋላ ያላችሁት እናንተ ንገሩኝ። በመጀመሪያ ነው አይደል? ንገሩኝ። ሰማይና ምድርን ፈጠረ። In the beginning God created the heavens and the earth. በእንግሊዘኛው In the beginning God created the heaven and the earth. In the beginning is time. Time beginning ጊዜ መጀመሪያ ማለት ሰዓት ነው፣ time ነው። In the beginning God created the heavens. The heavens space ነው። And the earth matter ነው። ለዚህ ነው ለፍተን ለፍተን ዘፍጥረት ምዕራፍ 1 ቁጥር 1 ላይ ደረስን ይለዋል። ክብርና ምስጋና ለእግዚአብሔር ይድረሰው። ከእግዚአብሔር ውጭ ምንም ነገር የለም። እግዚአብሔር ብቻውን አይደለም፣ መላእክትን ፈጠረ። በቃ ከዛ ይነግራችኋል። ሰማይና ምድርን ፈጠረ ይላችኋል። ተውት። ሰማይና ምድርን 22 ፍጥረታት ነው የፈጠረው አይደል? በ22 ወገን 22 ዓለማትና 22 ፍጥረት አለ። 22ቱ ዓለማትና 22ቱ ፍጥረት አይገናኙም። የተለያዩ ነገሮች ናቸው። የሚገናኙ እንዳይመስላችሁ። እሱን ሌላ ጊዜ ተማሩ። ከ22ቱ ስነ ፍጥረታት ውስጥ ሰውና መላእክት እንዲያመሰግኑ ተፈጠሩ። ፍጥረት በአጠቃላይ በአራት ወገን ይታያል። በአራት ወገን ከኔ ቀጥላችሁ ተናገሩ። አንድ ለአንክሮ፣ እኔ የምላችሁንም ደግሙት። አንድ ለአንክሮ፣ ሁለት ለተዘክሮ፣ ሶስት ለምግበ ነፍስ፣ አራት ለምግበ ስጋ። ከኔ ቀጥላችሁ ድገሙ። ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ። ምን ማለት ነው? አንክሮ ተዘክሮ ማለት ምን ማለት ነው? አንክሮ ተዘክሮ ማለት እናንተ ዝም ብላችሁ ስሙ። ከኔ ጋር ነው የምታስተምሩት። እዚህ ያላችሁት እናንተማ ሰንበት ተማሪ ናችሁ። ከእነሱ ጋር ነው የምነጋገረው። እናንተማ ሁሌ ትማራላችሁ። ለአንክሮ ለተዘክሮ ማለት ምን ማለት ነው? ለምን ምን ማለት ነው? ለአንክሮ ለተዘክሮ ሁሉ አይበላም አይደል? አዞ ይበላል? ያቺ ቀውላላ ግመልስ ትበላለች እንዴ? ያ አስቀያሚ አሳማስ ይበላል እንዴ? ያ ጀግና አንበሳ ሲበላል? ያ የሚያስፈራ ነብር ሲበላል? ለተዘክሮ ነው እነሱ፣ ለአንክሮ ነው እነሱ፣ ለአንክሮ እንድናደንቀው የእግዚአብሔርን ስራ። በቃ ግሩም ነው እግዚአብሔር። እግዚአብሔር መኖሩን ቅድም ምላችሁ ሳይንቲስቶች አንዱ ማረጋገጫቸው ከሆነው cosmological proof argument ነው። ሁለተኛው proportional design argument ነው። ይህ ዓለም ተስተካክሎ ነው የተፈጠረው የተዘጋጀው። እንደገና የምናየው ነገር ቅድም ያልኩህ ለተዘክሮ ማለት ቅዱስ ጳውሎስ የሚለው ነው የሚያመጡላችሁ ሮሜ 1:18 ጀምሮ የሚታየው ከማይታየው እንደሆነ ብሎ በዕብራውያን ላይ እንደጻፈው ሮሜ ላይ ደግሞ ምን ይላል? እነዚህ ዓለማት ሁሉ በቃሉ እንደተዘጋጁ ሰማይን እንደዘረጋው ምድር እንደመሰረተው ምንም አይነት ዩኒቨርሲቲ መግባት አያስፈልግም ማለት ነው። በቃ እዚህ ዩኒቨርሲቲ ብትማር ማን ይነግራል እግዚአብሔር አለ ብሎ? ሰማይ እዛ ስታየው ምድር በውሃ ላይ ስትጸና ይሄን የሰራ አንድ አምላክ ብሎ ማመን ነው ይላል። ክብርና ምስጋና ለስም አጠራሩ ይድረሰው። መላእክትን ፈጥሯል። ማድነቅ ነው። አንከረ አደነቀ ነው። ተዘክሮ ደግሞ ማለት ተዘከረ አሰበ ነው። እግዚአብሔርን አስበን እናውቀዋለን፣ አድንቀን እናውቀዋለን። ለምግበ ስጋ ለምግበ ነፍስ ደግሞ ሁሉን ፈጠረ፣ ሁሉን አዘጋጀ፣ መላእክትን ፈጠረ፣ ቅዱሳን አድርጎ የሰው ልጆችን ፈጠረ። አሁን ወደ ትምህርት ልመለስላችሁና ይህንን እንደ መግቢያ ካልኳችሁ የኛ ኢየሱስ ብቻውን አይደለም የሚል ቅድም አሁን የነገርኳችሁ የእግዚአብሔርን ሀልዎት በአብ ውስጥ ወልድና መንፈስ ቅዱስ ህልው እንደሆኑ፣ በወልድ ውስጥ አብና መንፈስ ቅዱስ ህልው እንደሆኑ፣ በመንፈስ ቅዱስ ውስጥ አብና ወልድ ህልው እንደሆኑ ህልውና የሚባል ነገር አለ። አሁን ግን የፈለግኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኛ ኢየሱስ ከሌሎች እምነቶች ካለው ኢየሱስ የተለየ መሆኑ። ለዚህም የትምህርታችን ኃይለ ቃል ምን አደረግን? ኢየሱስ ብቻውን ብቻውን እንግዲያው መጀመሪያ ከማርያም ጋር ነው፣ ከእናቱ ከማርያም ጋር እናት አለው ኢየሱስ። ክብርና ምስጋና ለእግዚአብሔር ይድረሰው። እናት አለው። ያ ቅድመ ዓለም ከአብ ያለ እናት ያለ ድካም የተወለደ ድኅረ ዓለም ከእናት ከድንግል ማርያም ያለ አባት ያለ ሕማም የተወለደው ነው። ድንግል የወለደችውን አብ የወለደው ነው። አብ የወለደውን ድንግል ማርያም ወልደዋለች። በዚህ ነው ብዙ እነ አርዮስ፣ እነ ንስጥሮስ፣ እነ መቅዶንዮስ፣ እነ ሰባሌዎስ፣ እነ አውሊናሪዎስ፣ እነ አውጣኪ፣ እነ ጳውሎስ ሳምሳጢ፣ እነ አርጌንስ፣ እነ አውጣኪ የወደቁት እነ ማኒ ዝሮ ብለው ዝሮ ሆነው የቀሩት ይሄን አለማወቅ ነው። ግን የጠሯቸውን ሰዎች አወቃችኋቸው? አውቃችኋቸዋል? አላወቃችኋቸው? ምንም ላደርጋችሁ አልችልም። ሌላ ጊዜ ታውቃላችሁ ጠይቃችሁ። አርዮስ ወልድን አምላክ አይደለም ያለ ነው። መቅዶኒዎስ መንፈስ ቅዱስ አምላክ አይደለም ያለ ነው። ንስጥሮስ ድንግል ማርያም የወለደችውን አብ አይወልደውም ያለ ነው። አውጣኪ ተዋህዶ የለም እንደ ዘይትና እንደ ውሃ ነው ያለ ነው። እነ ሰባሌዎስ አንድ ገጽ ነው፣ አብ ወልድ መንፈስ ቅዱስ የሚባል ነገር የለም ያሉ ናቸው። እነ አርጌንስ ማዕረጋት የሰጡ ናቸው። ከአብ ወልድ ያንሳል፣ ከወልድ መንፈስ ቅዱስ ያንሳል እያሉ ለስም አጠራሩ ክብር ምስጋና ይግባውና ይሄን የፈጠሩ ለዛሬ መናፍቅ እንደ ቫይረስ መብዛት ምክንያት የሆኑ የረከሱ ናቸው። ስም አጠራራቸውም የጠፋ ነው። እነሱን ግን ድል የመቱ እነ አትናቴዎስ፣ እነ እለእስክንድሮስ፣ እነ ያዕቆብ ዘአልቦጥሪት፣ እነ ታላቁ ቄርሎስ፣ እነ ቅዱስ ዲዮስቆሮስ እነሱ ናቸው የተዋህዶ አባቶች። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። አርዮስን በኒቅያ፣ መቅዶኒዎስን ደግሞ በቁስጥንጥንያ፣ ንስጥሮስን በኤፌሶን፣ እነ ሊዮ ደግሞ በዲዮስቆሮስ በ481 በኬልቄዶን አፍረዋል። ያኔ ካቶሊክ ተጀመረ። የኔና የእናንተን ኢየሱስ የነገሩን ነቢያት ናቸው። የኔና የእናንተን ኢየሱስ የነገሩን ሐዋርያት ናቸው። የኔና እናንተን ኢየሱስ የነገሩን ሰብዓ አርድእት ናቸው። 36ቱ አንስት ናቸው። ሊቃውንት ናቸው። ቅዱሳን ናቸው። ተዋህዶ ናት። ዛሬም በመጽሐፍ ተጽፎ ያለው ከአባቶች ሲወርድ ሲዋረድ የመጣው ያ ነው የኔና የእናንተ እምነት። አንድ ልዩነት፣ ኢየሱስ ብቻውን አይደለም። ከማን ጋር ነው? ቀላል ነገር ልንገራችሁ፣ ከእናቱ ጋር ነው አይደል? ቀላል ነገር፣ ከስጋዋ ስጋ ከነፍሷ ነፍስ ነሳ ከሷ እናት አረጋት። ማን እናት አደረገ? ድንግል ማርያም። እስመ ኀረያ ይላል ልበ አምላክ ዳዊት፣ በረከቱ ይደርባችሁ። በመዝሙር 131 ስታዩ ከቁጥር 6 ጀምራችሁ ስታነቡ እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታልና ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ ወዷታልና። ምን ብሎ? ማደሪያዬ ትሆናለች ብሎ ወዷታልና። ለመቼ ነው የሚያድርባት? እዛው ይነግረናል። ዛቲ ይእቲ ምዕራፍየ ለዓለም፣ ይቺ ለዘላለም እናቴና ማደሪያዬ ናት ብሎ ጽዮን ድንግል ማርያምን መረጣት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ቀላል ጥያቄ፣ ቀላል ጥያቄ። ማን መረጣት? ድንግል ማርያምን ማን መረጣት? ታዲያ እግዚአብሔር ከመረጣት ሰው ለምንድን ነው የሚጠላት? ሰው እኮ አይጠላትም። አሁን እናንተ መስሏችሁ ነው አይደለ? እነ እከሌ ይጠሏታል ብላችሁ፣ እነሱ እኮ አይደሉም፣ እነሱ አይደሉም። ልባቸውን የተቆጣጠረው ኃይል አለ። ዘፍጥረት 3:15 ላይ ገና ከመጀመሪያ ጠላትነት ይደረጋል በሴቲቱ ዘርና በዘንዶ ዘር ይላል ዘፍጥረት 3:15። ከዛ ምን ይላል? ራእይ 12 ላይ ያን የዘላለም ጠብ፣ ያን የዘላለም ጠብ ሲያመጣ ዮሐንስ ወልደ ነጎድጓድ በረከቱ ይደርብንና ታላቅ ምልክት በሰማይ አየሁ ይላል። ወአስተርአየ ዐቢይ ተአምር በውስተ ሰማይ፣ በሰማይ አለ ታላቅ ምልክት ታየ አለ። ምን አይነት ምልክት ታየ? ምን አይነት ምልክት ታየ? ታላቅ ምልክት ታየ። ብእሲት እንተ ትለብስ ፀሐየ፣ አንዲት ሴት ፀሐይን የተጎናጸፈች ይላታል። ፀሐይን የተጎናጸፈች አንዲት ሴት ወወርኅ ታሕተ እገሪሃ፣ ከእግሮቿ በታች ጨረቃ አላት። 12 ከዋክብት አክሊል የሆነላት አንዲት ሴት አየሁ። ማርያም ናት የኔና የእናንተ እናት ድንግል ማርያም። እግዚአብሔር የመረጣት፣ እግዚአብሔር የወደዳት፣ ማደሪያው ትሆን ዘንድም የፈቀዳት። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አንቺ ልጄ ማርያም ይላታል ዳዊት። ልጄ ነው የሚላት ለራሱ ለኢየሱስ ክርስቶስ አባት ሆኖ የለ ዳዊት፣ እሷንም ልጄ ይላል። ካነበባችሁ መጽሐፍ ቅዱስ ዳዊት ልጄ ይላታል። ሶሎሞንስ የዳዊት ልጅ ምን ብሎ ነው የሚናገር? እህቴ። ታዲያ ይህ እንኳ ትምህርት አይሆናችሁ? ልጄ ስሚዒ ስሚ ወርእዪ፣ ተመልከች ልጄ፣ እይ፣ ጆሮሽን ቀርቅረሽ ወደ እኔ ስሚ፣ ርስዒ ሕዝበኪ ወቤተ አቡኪ፣ ሕዝብሽን እርሺ፣ የአባትሽን ቤት የወገንሽን ቤት ሁሉ እርሺ። በዘር በሩካቤ አትወልጂም አንቺ እንደ ወገኖችሽ እርሺ። እሱ መክሮ የሚያስቀራት ሆኖ አይደለም ይላል። እየቀደመ ማወቁን ያደረበት መንፈስ ቅዱስ ሲገልጥለት ነው። ሰባት ሀብታት አድረውበታል ቅዱስ ዳዊት። በረከቱ በሁላችን ይደር። ከሰባቱ ሀብታት አንዱ ሀብተ ትንቢት ነው። ሀብተ ክህነት አለው፣ ሀብተ መንግስት አለው፣ ሀብተ ኃይል አለው፣ ሀብተ መዊዕ አለው፣ ሀብተ በገና አለው፣ ሀብተ ፈውስ አለው፣ ሀብተ መዝሙር አለው፣ ሀብተ ትንቢት አለው። በሀብተ ትንቢቱ 150ውን መዝሙር ተናገረ። ከዛ ውስጥ አንዱ ምን አለ? ከድንግል ማርያም እንደሚወለድ ከሆድ ፍሬ በዙፋን ላይ አስቀምጣለሁ እንዳለ ድንግል ማርያምን ከሩቅ አይቶ ከነቢዩ ከናታን ጋር ሱባኤ ገብተው ለናታን ለነቢዩ የምድራዊ መቅደስ ሲታየው ለዳዊት ግን እመቤታችን ታየችው። ከዛ ቢወጣ ምን አለ? ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ገዳም። አሁን ድምፁን ሰማነው፣ በኤፍራታ አገኘነው አለ። በግዕዘ ሕፃናት ሲያለቅስ በኤፍራታ አንድም በነቢዩ ሚክያስ አድሮ ሲናገር ሰማነው፣ በእናቱ እቅፍ አየነው። ብቻውን አይደለም ኢየሱስ፣ እናቱ ድንግል ማርያም ናት። ይህች ለዘላለም ማረፊያዬ ናት። በዘር በሩካቤ አትወልጂም እርሺ። ደግሞም አንቺ የምታድጊው በአባትሽ በኢያቄም በእናትሽ በሐና ቤት አይደለም፣ ከካህናቱ ጋር ከሰማይ መላእክት ጋር በቤተ መቅደስ ውስጥ ሐርና ወርቅ እያስማማሽ ስትፈትሊ በመቅደስ ነው የምትኖሪው አላት። የእኛ እናት ይህች ናት። እንግዲህ ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ወገኖች ሲተናገሩ አንድ ሴት አየሁ።
በሰማይ ታላቅ ምልክት ታየ ነው አለ። መጀመሪያ በሰማይ ምን ታየ? አንዲት ሴት አየሁ ፀሐይን የተጎናጸፈች። ፀሐይ ኢየሱስ ክርስቶስ፣ ፀሐይ ጽድቅ። አያችሁ፣ ኢየሱስ ክርስቶስ ፀሐይ ጽድቅ ነው። የእውነት ፀሐይ ማለት ነው። እቺ ፀሐይ አሁን የለችም። ጠፈር ደፈር ይከለክላታል፣ ደመና ይጋርዳታል፣ ህልፈቱ ላጤ ይስማማታል። ፀሐይ ጽድቅ ኢየሱስ ክርስቶስ ግን ያ የድንግል ማርያም ልጅ ጠፈር ደፈር አይከለክለው፣ ህልፈቱ ላጤ አይስማማው። አልፋ ኦሜጋ ነው። ሊጦን የሚባል ጸሎት አለ። ማክሰኞ ማክሰኞ ካህናቱ የሚደግሙት ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ ፈጣሪ ዘኢይደክም ይለዋል። ስምህ ሕያው የማይሞት የማትተኛ የማታንቀላፋ የማትደክም የሁላችን አባት ይለዋል። ክብርና ምስጋና ለስም አጠራሩ ይድረሰው። ፀሐይ ጽድቅ ኢየሱስ ክርስቶስ ልዩ ነው። የኛ ኢየሱስ ክርስቶስ ልዩ ነው። እናቱ ማርያም ወለደችው። ቀዳማዊ ልደቱም ታወቀ። ወወርኅ ታሕተ እገሪሃ ጨረቃ ከእግሮቿ በታች አለ፣ ይሰግዱላታል ሰማዕታት። ዮሐንስ ነው ጨረቃ። እናቱ ማኅፀን እያለ አይደል የሰገደላት? ታውቁ የለ ይሄንን? እናቱ ማኅፀን እያለ አንቺ ማርያም ጠዋት ጠዋት እኛ ታምረ ማርያም ሲነበብ እሑድ እሑድ መሀል ላይ ይባላል አይኑ ዘተገብረ ፈውስ እየተባለ እንዴት እንደምትባል እንደው እንዴት እንደምንሰግድልሻል። ይሄንን ይልልኛል እንዴ? አይኑ ዘተገብረ ፈውስ አንዱ ቢያሰማልኝ እስቲ አባቶች እስቲ ይስሙ፣ ከእናንተ ይስሙ እስቲ አንዳችሁ ታምረ ማርያም ማነው የሚያነበው? ሁሌ እሑድ እሑድ ተመድቦ አንድ ሰው ነው ያለው። አባቴ ይበሉልኝ እስቲ ይስሙ እስቲ ከሊቁ ከእናንተ ይስሙ እስቲ ምን እንደሚባል እመቤታችን ምን እንደምንላት እሱን ነው።
አይኖ ዘተገብረ ፈውስ እንበለ ትትወለዲ ድንግል እምቤተ ክህነት ወንግሥት መድኃኔ ዓለም ኮነ ደመ ጽጌኪ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለኪ በከመ ሰገደ ለጽንስኪ ዮሐንስ በከርስ።
ቅዱስ ዮሐንስ ጨረቃ አሁን እንደሰማችሁት ነው። ከመምህር አንቺ ከቤተ ክህነት ከቤተ መንግስት የተወለድሽ ማለት ተአምር የተጀመረው እኮ እምቅድመ ትትወለዲ ነው። ከመወለድሽ በፊት እኮ ነው። ገና እናትሽ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ማርያም ድንግል ሆይ ከመወለድሽ በፊት ገና ያኔ ነቢያት እኮ ያዋት ነበረ። ትንቢቶሙ ለነቢያት ሞገሰ ስብከቶሙ ለሐዋርያት የሚላት ወእህቶሙ ለመላእክት ወእሞሙ ለሰማዕት የሚላት ዝም ብሎ እኮ አለ። ዛቲ ይእቲ ያቺ ማርያም በነቢያት የምትነገር እመቤታችን ቅድስት በሐዋርያት የተሰበከች በመካከላቸው ሆና እንደው ምን ይላል መሰላችሁ? ሐዋርያቱን ወንጌል አስተማረቻቸው ነው እኮ የሚለው። ወዘንወቶሙ ይላል ለሐዋርያቱ አስተማረቻቸው ይላል። ይሄ ደግሞ ጨረቃ የተባለው ቅዱስ ዮሐንስ መጥምቅ እናቱ ማህፀን እያለ ነው የሰገደላት። ዛሬ ተወልዶ እንኳን ሸምግሎ አልቻለም መስገድ ለእመቤታችን። በእናቱ ማህፀን እያለ በከመ ሰገደ ለወልድኪ ዮሐንስ በከርስ እኔም እንደዛው በአብራከ ሥጋ ወነፍስ በስጋዬ ጉልበትና በነፍሴ ጉልበት ድንግል ማርያም የኢየሱስ የአምላክ እናት ነሽና የጸጋ ስግደት ሰግድልሻለሁ፣ ለልጅሽ የአምልኮ ስግደት ሰግዳለሁ ብለን ነው የምንናገረው። ክብርና ምስጋና ለእግዚአብሔር ይድረሰው። ኢየሱስ የድንግል ማርያም ልጅ ብቻውን አይደለም። ተመልከቱ እንግዲህ ማቴዎስ 2:11 ቅዱስ ማቴዎስ በረከቱ ይደርባችሁ ምዕራፍ 2 ቁጥር 11 ላይ የሚናገረው ምንድነው? ሰብአ ሰገል መጡ ለጌታ ስጦታ ይዘው። ምን እያሉ ነው ግን የመጡት? የተወለደው አታውቁም እንዴ? ምን እያሉ መጡ? ንገሩኝ እስቲ። የተወለደው የአይሁድ ንጉስ ወዴት ነው እያሉ ንጉስ እያሉ የመጡት የተወለደው ሲመጡ ማቴዎስ 2:11 ላይ ምን ይላል? ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት ይላል። የኛ ኢየሱስ ከሌሎች ልዩ ነው። እኛ ኢየሱስን በቤተልሔም ከእናቱ ከድንግል ማርያም ጋር በእቅፏ እናየዋለን። ስዕሉ ሁልጊዜ ይሳላል። ምስለ ፍቁር ወልዳ ይባላል። ይሄ ስዕል ምን ማለት ነው? ምስለ ፍቁር ወልዳ ትርጉሙ ምን ማለት ነው? ምስለ ፍቁር ወልዳ ማለት ምስለ ማለት ጋር ማለት ነው፣ አብሮ ማለት ነው። ወልዳ ደግሞ ልጇ ነው። ምስለ ፍቁር ከተወዳጅ ልጇ ጋር ኢየሱስ ነው። እናቱም ማርያም ናት። ክብርና ምስጋና ለእግዚአብሔር ይድረሰው። በኢትዮጵያ ኦርቶዶክስ ተዋሕዶ በእኛ እምነት ሰብአ ሰገል እንዳዩት እኛም እናየዋለን። ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤ ሰጡት፣ ወድቀውም ሰገዱለት። ብዙ ቦታ እናገረዋለሁ። የስንት ዓመት ሕፃን ነው በዛ ጊዜ ኢየሱስ ክርስቶስ? 2። ለ2 ዓመት ሕፃን ወድቀው ምን አደረጉለት? ሰገዱለት። ትሰግዱለታላችሁ እናንተ? አንሰግድለትም? እንሰግዳለን አይደል? ክብር ምስጋና ለእግዚአብሔር ይግባ። ሁልጊዜ ነው የምንሰግድለት። ቆይ እስቲ አሁን የእናንተ ተራ ነው ቅዳሴ፣ የእናንተ ስለሆነ ቅዳሴው በሶስት ነው የሚከፈለው። ዲያቆን የሚለው አለ፣ ቄስ የሚለው አለ፣ ህዝብ የሚለው አለ። ከዛ ውስጥ ለምሳሌ የሚባል አለ። እናንተ የምትሉት የምታውቁት ከሆነ ሁሌ ቦታ አስብለዋለሁ እኔ። እስቲ በሉ ከኔ ጋር እፍረት ምዑዝ አይደለም ላስተምራሉ አልወጣኝም። የቅዳሴው መምህር ይጣሉኛል። አብራችሁ በሉን ያልኩት ታውቁታላችሁ። እፍረት ምዑዝ ኢየሱስ ክርስቶስ የሉም ቅዳሴ ላይ፣ የሉም ቅዳሴ ላይ። ሌላ ቦታ እንደማስብለው ላስብል አይደል በሱ። እሺ፣ በየሳምንቱ የምታስቀድሱ ምልክት ስጡኝ። ምክንያቱም አሁን ትልቁ በዚህ ዓመት ያለው አገልግሎቴ የሰው ልጆች ቅዳሴ እንዲያስቀድሱ ነው። የምታስቀድሱ እስቲ ምልክት ስጡኝ። በየሳምንቱ የምታስቀድሱ አባቶቻችሁም ይዋችሁ። እሺ፣ የማታስቀድሱ መዋሸት አይቻል። አታብራ፣ አታብራ፣ ወደዛ አታብራ፣ ወደ እኔ አብራ እንጂ እኔን ማየት ነው የሚፈልጉት እነሱ፣ እኔን ማየት ነው የሚፈልጉት። እኔ ደግሞ እነሱን አያቸዋለሁ። እሺ አብሩ። ለምን ወገኖች፣ አንድ ደብዳቤ አንድ መስሪያ ቤት ይዛችሁ ስትሄዱ የሚሰራው መቼ ነው? ፊርማና ማህተም ሲኖረው ነው ወይስ ዝም ብሎ ተጽፎ? ማህተም አያስፈልግም? የቅዳሴ ስርዓት እኮ ማህተም ነው። የደሙ ማህተም፣ የስጋው ማህተም እኮ የሚፈተተው እኮ በቅዳሴው ነው። ማህሌቱ፣ ሰዓታቱ፣ ሁሉ ነገር የሚቋጨው እኮ በቅዳሴ ነው። የምትስማሙ ሌላም አለመሆናችሁ የምትሰሙኝ የምትስማሙ ከኔ ቀጥለውን አሁን የምናገረውን ቃል መናገር ትችላላችሁ። መጀመሪያ ላይ ልናገረው እንዳትሉ እናንተ። ከዛ በኋላ ከተስማማችሁ እናንተ በሉ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ኃይልህን ስጠኝና በየሳምንቱ እንዳስቀድስልህ እንድቀድስልህ አድርገኝ። ይህን ቃል ማለት የሚፈልግ ማለት ይችላል። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ኃይልህን ስጠኝና በየሰንበቱ እቀድስልህ አስቀድስልህ ዘንድ አድርገኝ። አመስግኑት፣ በዛው ያድርገኝ። ትልቁ ትምህርቴ ነው። ከ10 ዓመት በፊት ለ4 ዓመት ስለ ማተብ ነው የሰበኩት። ማተብ አያስርም ነበር የሰው ልጅ። አብዛኛው ሰው ስለ ማተብ ጀመሩ። እግዚአብሔር ይስጣቸው፣ ሌሎች መምህራንም ተከተሉት። ዛሬ እሱ አያሳስብም። አሁን ስለ ቅዳሴ ይሄ አሁን እኮ የምትሉት ላስብላችሁ የነበረው እኛ የተዋህዶ ልጆች አምላካችን ኢየሱስ ልዩ ነው። የዩኒቨርሲቲ ተማሪዎች፣ የሶዶ ነዋሪዎች ስሙኝ ልንገራችሁ።
የእናንተ ኢየሱስ ልዩ ነው፣ ብቻውንም አይደለም ነው። ሰብአ ሰገል መጡ። የ2 ዓመት ሕፃን ነው። እነዚህ ታላላቅ ነገስታት ናቸው። አስተውል፣ የሰይጣን መንፈስ ያፈረ ይሁን። እነዚህ ታላቅ ነገስታት መጥተው ለ2 ዓመት ሕፃን እንዴት ሰገዱ? ምንድን ነው ያለን ጳውሎስ ሐዋርያ? ለዚህ ስም አለ፣ ለኢየሱስ ስም ከስም ሁሉ የሚበልጠው ስም አለ፣ በሰማይም በምድርም ይሰገድለታል አለ። የኔና የእናንተ ኢየሱስ ክብርና ምስጋና ለእግዚአብሔር ይድረሰው። ይሰገድለታል። በሰማይ መላእክት ይሰግዱለታል፣ በምድር አማኞች ክርስቲያኖች ይሰግዱለታል። እኔና እናንተ የምንሰግደው ሌላ ቦታ ስግደት አለ እንዴ? የለም። አለ በል እስቲ ማን ነው የሚከራከራል ብሎ ከየት የመጣ ስግደት የለም። ቀጥ ብዬ ነው አለ በመንፈስ የምሰግደው አለኝ አንዱ። ስግደት የለም እናንተ ጋር ስለው አለ አለኝ። እንዴት እለዋለሁ? እግዚአብሔር መንፈስ ስለሆነ አለ። መንፈስ ስለሆነ እንደ ቀጥ ብዬ ነው የምሰግድለት አለ። በአብርሃም ጊዜ መንፈስ አይደለም እንደ አብርሃም የተደፋለት? በሎጥ ጊዜ መንፈስ አይደለም እንደ ሎጥ የተንበረከከለት? ወገኖቼ እፍረትን ምዑዝን ስሙ። አንድ ዲያቆን የለም እፍረትን ምዑዝን የሚያሰማ ይስሙ እስቲ ምን እንደምንል። አባቴ ይምጡልኝ። ስሙ ምን እንደምትሉ። ከዛ እንደውም ዛሬ ችን ትማራላችሁ።
እፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ።
ወይ እችንማ የእናንተ ስለሆነ ትማሯታላችሁ ብላችኋል። በረድፏ በረድፏ እናንተ ትላላችሁ። ምንድነው ያሉት መምህሩ? እፍረት ምዑዝ ኢየሱስ ክርስቶስ፣ ከሽቱ በላይ የሚሸት ጣፋጭ ሽቱ ኢየሱስ ክርስቶስ ነው። ንዑ ንስግድ ሎቱ፣ ኑ ነው የሚሏችሁ። ኑ ይጠሯቸዋል ካህናቱ። ኑ ምን እናድርግ? እንስገድለት። ወንዕቀብ ትእዛዛቲሁ፣ ደግሞ ምን እያደረግን? ትእዛዛቱን እየጠበቅን። ከዛስ ከመ ይስረይ ለነ ኃጣውኢነ፣ ኃጢአታችንን ይቅር ይለን ዘንድ። አመስግኑት። ክብርና ምስጋና ለእግዚአብሔር ይድረሰው። መልካም መምህርን ካደከምናቸው አይቀር በረድፍ በረድፍ ይላሉ፣ እናንተ ትደግማላችሁ እሳቸው የሚሉትን አሁን ያልኩትን።
እፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ።
ለመምህራኑ ዝማሬ መላእክት ያሰማልን። ተዋህዶዎች ልዩ አይደላችሁም? ይሄ ሌላ ቦታ አለ አለ፣ ይሄ ቅዳሴ አለ፣ ይሄ ጸሎት አለ፣ ይሄ ልመና አለ፣ ይሄ ስግደት በእኛ ዘንድ ግን አለ። ክብርና ምስጋና ለእግዚአብሔር ይድረሰው። እኔም ማዝነው ልንገራችሁ፣ ከዚች ከተዋህዶ እምነት ለወጣው ለኤሳው ነው፣ ለናቃት ለእስማኤል ነው። ተመልከቱ፣ ይሄ ነው ኦርቶዶክስ ውስጥ ይሄ አንድ ዜማ የለም። ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ፣ ኃጢአታችንን ይቅር ይል ዘንድ። ማን ነው ይቅር የሚል ኃጢአታችንን? ለማን እንሰግዳለን? ለኢየሱስ እንሰግዳለን። ሌላ ቦታ አይሰገድም። የኛ ኢየሱስ ብቻውን አይደለም። ክብርና ምስጋና ለዘላለም ይድረስ። ከእናቱ ሰብአ ሰገል ሰገዱለት፣ የሁሉ ይሰግዳል። ኢየሱስ እኮ ከመላእክት ጋር ነው። እመቤታችን እናቱ ናት። መላእክት ደግሞ ይገርማችኋል፣ ቅድም እንዳልነው እየወደቁ እየተነሱ እዚሁ ላይ ደግሞ እዚሁ ላይ ሌላ ብትሰሙ ሱራፌል ይሰግድ ሎቱ አወቃችሁት አይደል? ወኪሩቤል ይሴብሕዎ ይጸርሑ በቃ ታውቁታላችሁ። ይኸው ሱራፌል ይሰግዱለታል፣ ኪሩቤል ያመሰግኑታል። የኔና የእናንተ ኢየሱስ ሱራፌል ዙሪያውን አሉ፣ ኪሩቤል ዙሪያውን አሉ፣ እልፍ አእላፋት መላእክት ይሰግዱለታል። ታዲያስ የኦርቶዶክስ ኢየሱስ ልዩ አይደለም? የኛ ኢየሱስ ልዩ አይደለም? ኢየሱስ ሆይ ልዩ ነህ በሉት። ይሄ ቃል ሌላ ቦታ አይሰራም። የኛ ኢየሱስ ልዩ ነው። ሱራፌል ይሰግዱለታል፣ ኪሩቤል ያመሰግኑታል። ይጸርሑ እንዲህ እያሉ እየጮሁ ምን እያሉ ቅዱስ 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 እያሉ። ይሄ የት ነው የሚገኘው? ኢሳይያስ 6 ቁጥር 1። የነቢዩ ኢሳይያስ በረከት ይደርባችሁ። ነቢዩ ኢሳይያስ ምዕራፍ 6 ላይ ከቁጥር 1 ጀምሮ ምን ይላል? ዖዝያን በሞተ በዓመቱ እኔ ኢሳይያስ የሰራዊት ጌታ እግዚአብሔርን በረጅም ዙፋኑ ተቀምጦ አየሁት። ዘርፋፋ ቀሚስ ለብሷል። ያ ቀሚስ መቅደሱን ሁሉ ሞልቶታል። በሱ ዙሪያ ሱራፌል ቆመዋል። ስድስት ስድስት ክንፍ አላቸው። ዓይኖቻቸው፣ ሰውነታቸው በዓይን የተመላ ነው። ስሙት፣ ቆይ ስሙት። ሱራፌል ኪሩቤል ዙሪያውን አሉ። በእጃቸው ጽና ይዘዋል። በዛ ጽና ውስጥ ዕጣን ጨምረው መቅደሱ በጠቅላላ በዕጣኑ ጢስ ተመላ። ሱራፌል ይሰግዱለታል፣ ኪሩቤል ይሰግዱለታል። በዙፋኑ ላይ ቁጭ ብሏል። አየሁት አየሁት እግዚአብሔርን አለ። ክብርና ምስጋና ለእግዚአብሔር ይድረሰው። አያችሁት? እንደ ኢሳይያስ ምን አለ? የእሱን አይን አይን አድርገን እኮ መናገር እንችላለን። እንደ አባ ሕርያቆስ ከእርሱ ጋር አበላን ጠጣን አላለም እንዴ? ሐዋርያቱን ሲናገር አባ ሕርያቆስ የነበረው እኮ 8ኛ ክፍለ ዘመን ነው። ሐዋርያቱ የነበሩት ከእሱ 800 ዓመት ቀድመው ነው። ግን አየን አየነው ከእሱ ጋር አበላን ጠጣን አለ። እናንተ እኮ እድለኞች ናችሁ። እስመ ፈተው ብዙኃን ነቢያት ወጻድቃን ይርአዩ አንትሙ ዘትሬዩ ወይርእዩ፣ እነሱ እንደውም አላዩም። ወፈተው ይስምዑ አንትሙ ዘትሰምዑ ወይሰምዑ። እንዴ እናንተ ዛሬ የምትሰሙትን ቃል እኮ ይሰሙ ዘንድ ወደዱ ማለት ተወለደ፣ መጣ፣ አዳነ፣ አረገ የሚለውን መስማት ለምን ይወለዳል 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 ነበረ። በእኔና በእናንተ በሐዋርያት ዘመን ግን መጣና አየነው። የሁላችን አምላክ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። አየሁት አለ ኢሳይያስ። የት ነው ያየው? በመቅደስ አይልም? በመቅደስ ምን ላይ ቁጭ ብሏል? ዙፋን። ዳኛ ነው ሲል ነው። አይሻርም ሲል ነው። ህልፈት የለበትም ሲል ነው። በስልጣኑ ሽረት የለበትም ሲል ነው። እንደውም እንደዛ ሆኖ የታየው ለምን መሰላችሁ? ኢሳይያስ ዖዝያን የሚባል ሰው ፈራና ቤተ መቅደሱን ሲደፍር ዝም ብሎ ስለነበረ በሞተ በዓመቱ መጣና ቀጥታ ኢሳይያስን እግዚአብሔር እንዳለው ነገራችሁ የምትፈራ ዖዝያን ሞተ፣ እኔ ግን አለሁ በዙፋኔ አልሞትም፣ ህልፈት የለብኝም ሲለው ነው። ክብርና ምስጋና ለዘላለም ይድረሰው፣ ስሙ የተመሰገነ ይሁን። ደግሞ የኛ አምላክ ብቻውን አይደለም። ዙፋኑ ላይ ቁጭ ብሎ እነማን ዙሪያውን ያለው መላእክት ሱራፌል፣ ኪሩቤል ምን ይዘዋል? ጽና። ስንት ክንፍ አላቸው? ስድስት። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። መስቀል ቅርጽ ማለት ነው። ጽና ውስጥ ምን አለ? ዕጣን። መቅደሱን የምን ጭስ ሞላው? ዕጣን ያለው ማን ነው? መቅደስ ያለው ማን ነው? ታቦት ያለው ማን ነው? ጽና ያለው ማን ነው? ካህናት ያሉት ማን ነው? የኛ ኢየሱስ ከባለሟሎቹ ጋር ልዩ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ቅድም ብያለሁ፣ ከሌላ እምነት የመጣ ሰው ካለ መቅደስ አለው አለ ሊል ይችላል። ድንገት ካህናት አሉት፣ ጽና አለው፣ ዕጣን አለ፣ ስግደት አለ። ኦርቶዶክሶች የተዋህዶ ልጆች ሆይ የት እንዳላችሁ ታውቃላችሁ? የት እንዳላችሁ ታውቃላችሁ? ነቢያት በተመኟት በኖሩባት ሕይወት፣ ሐዋርያት በሰበኳት በኖሩባት ሕይወት፣ ሰማዕታት ደማቸውን ባፈሰሱባት ሕይወት፣ ሊቃውንት ባመሰጠሯት ሕይወት ተዋህዶ ኦርቶዶክስ ቅድስት ክርስትና ውስጥ ነው ያለነው። ክብርና ምስጋና ለእግዚአብሔር ይድረሰው። እማዝነው ከዚህ ለወጣው ነው ብያለሁ። ከመርከቡ የወጣ ሕይወት የለውም። ፍል ውሃ ነው የሚበላው። ፍል ውሃ እንዳይበላ ውጣ፣ ተለይ፣ ዛሬና ነገ ያንተ አይደለችም። የማጨድ ሰዓት ደግሞ ይደርሳል። አለ የማጨድ ሰዓት። መልአኩ ወጣ፣ ማጭዱን ወረወረው፣ አጨደው፣ ምድር ታጨደች ይላል። በዛ ሰዓት የሚተርፉት በኖህ መርከብ ውስጥ እንደገቡት የሚገቡ ብቻ ናቸው። በዛ ሰዓት የሚተርፉት ሁለቱ መላእክት ሎጡን ይዘውት ከሰዶም፣ ሱማማ፣ ገሞራ፣ አዳማ፣ ሲራኦ እንደወጡት እንደ ሎጥና እንደ ልጆቹ ነው። እግዚአብሔር ከመዓት ያውጣችሁ። እግዚአብሔር ከፈተና ይሰውራችሁ። የኛ ኢየሱስ ብቻውን መላእክት ዙሪያውን አሉ። ማቴዎስ 4:11። 40ውን ቀን 40ውን ከጾመ በኋላ ሰይጣንን ድል ከመታው በኋላ መላእክቱ መጥተው ሲሰግዱለት ይታያሉ። በፊት ያልመጡት ለምንድን ነው? መላእክት እየረዱት ቻለ እንዳይል ከሃዲ መናፍቅ ሰይጣን ዲያብሎስ በልባቸው ገብቶ እንዳይሉ። መጨረሻ ግን ማቴዎስ 4:11 ላይ ብታዩ መላእክት መጡና ይሰግዱለት ያገለግሉት ጀመር ይላል። የኔና የእናንተ ኢየሱስ ብቻውን አይደለም። የሚኖረውም በመቅደሱ ነው፣ የሚሰገድለት ነው። አንድ የራእይ ቃል አለ። እኛ ብዙ ጊዜ የምንለው ብያችኋለሁ ቅድም። አሁን ብዙ ሰው ኢየሱስ ጌታ ነው ይላል አይደል? ኢየሱስ ጌታ ነው፣ ምንም ችግር የለም ኢየሱስ ጌታ ነው ቢባል። አሁን እኛ ኦርቶዶክሳዊ አነጋገራችን ራሱ ለዛ አለው። አሁን ብዙ ሰዎች በኢየሱስ ስም ትላላችሁ፣ ችግር የለውም፣ ችግር የለውም። የኦርቶዶክሳዊ አባባሉ ግን እየሰማችሁ ነው። በኢየሱስ ስም ማለት ችግር አለው የለውም። ግን የእናንተ አነጋገር ልንገራችሁ፣ ሙሉ የእግዚአብሔርን ስሙን ነው የምትጠሩት። አንድ ነገር ቢሆን ብልጭ ሲል በኢየሱስ ስም ነው የምትሉት። በስመ አብ ወወልድ ወመንፈስ ቅዱስ የቱ ነው የተለመደው? ይኸውላችሁ ኢየሱስ የተዋህዶ ስም ነው። ከስም ሁሉ በላይ ስም ነው። ስንጠራኛ አብ ወልድ መንፈስ ቅዱስን ነው የምንጠራው። ልንገራችሁ፣ ሙሉውን የእግዚአብሔርን ስም ነው የምንጠራው። ክብርና ምስጋና ለስሙ ይድረሰው። ራሱ ይለያል። ዘይቤው ይለያል። ዘይቤው ሁሉ ነው የሚለየው፣ ይለያል። ከንግግር እኮ ይታወቃል። ይለያል እኮ ምንም ችግር የለውም። ኢየሱስ በኢየሱስ ስም ማለት ይሄ ነው። እናቶቻችን አባቶቻችን ድሮ ነው የሚያውቁት። እንጀራ የምትጋግሩ ሴቶች አላችሁ፣ እዚህ አላችሁ። ስንት ጉልቻ ነው የሚደረገው? 3 ነው፣ 4 ነው፣ 5 ነው? 3 ጉልቻ። የትም የኢትዮጵያ ውስጥ 3 ጉልቻ ነው። ሰሜን 3 ጉልቻ፣ ደቡብ 3 ጉልቻ፣ ምስራቅ 3 ጉልቻ፣ ምዕራብ 3 ጉልቻ፣ የትም 3 ጉልቻ። 3 ምጣድ። ስንት ምጣድ? አይ የሳራ ልጆች፣ አይ የአብርሃም ልጆች፣ ይሄን እኮ ይሄን ያውቃችሁ ታታቁ። 3 ጉልቻ እኮ የስላሴ ነው። አንዱ እኮ ምጣድ የሚደረገው እኮ የመለኮቱ ሚስጥር ነው። ሕይወታችን ራሱ ኑሯችን ራሱ የሚሰብክ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የእኛ ቤተክርስቲያን ነች ኢየሱስን የማታውቀው። አናው ልክ ነው የማናውቀው ኢየሱስ አለ። እኛ እውነቱን ንገረኝ ካልክ የማናውቀው ኢየሱስ አለ። የትኛው ኢየሱስ ካልከኝ ይመጣል የተባለው አውሬው ኢየሱስን Antichrist the false Messiah አናውቀው። እኛ የምናውቀው አብ ቅድመ ዓለም የወለደው፣ ድንግል ማርያም በስጋ በመለኮት ሳይሆን በስጋ የወለደችው እሱ ኢየሱስ አምላክ ወልደ አምላክ የሁላችን ጌታ ነው። ክብርና ምስጋና ለስም አጠራሩ ይድረሰው። ታዲያ ይሄ ነው የኔና የእናንተ ህይወት። ቆይ እስቲ ልጠይቃችሁ። አንዳንድ ቦታ እየጠየቅኩ ነበር፣ እዚህም ልጠይቅ። ዶሮ ወጥ ብዙ ጊዜ የትኛው ዓመት በዓል ላይ ነው የሚሰራው? እናንተ ቤት አዲስ ዓመት ይሰራል ማለት ነው። ለአብዛኛው ግን ንገሩኝ እስቲ። አይ ይሄን ወንዶችም ያውቃሉ። እስቲ ወንዶች ንገሩኝ፣ የትኛው በዓል ላይ ነው በአብዛኛው የሚሰራው? ፋሲካ ነው። በአብዛኛው ፋሲካ ነው። አሁን ሁሉም ላይ ተለምዶ ሊሆን ይችላል። ዶሮ ስንት ብልት ነው ያላት? አንድ ቦታ 15 ይሆን ስላቸው አይ አልሆነም አሉኝ። አይ ከጨመረ ብዬ ነው ብዬ እኔ 12 አለ። ዶሮ ወጡ ተሰርቶ ደግሞ ከመሃሉ ብቅ ብቅ እያለ ነጭ ነጭ ነገር ይታያል። ምኑ ነው? እንደው ትንሳኤ ላይ ነው እኮ የሚሰራው።
12ቱ ሐዋርያት የከበቡት ጌታ በተሰቀለ ጊዜ ይሄ ነጩ ብቅ ብቅ ብሎ እኮ ዶሮ ወጡ ራሱ እኮ ዝም ብሎ አይደለም። እኛ እኮ ሁለመናችን እኮ ሃይማኖት ነው። ያ የትንሣኤ ምልክት 500 ብቅ 600 ዝቅ ያሉ ሙታን ኢየሱስ ሲሰቀል ብድግ ያሉት የተነሱት ያንን ምስጢር የሚናገር ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እነሱ ደግሞ ወንጌል ካነበባችሁ እነዚህ ከተነሱ ወዲያው እንደተነሱ አልታዩም። በሶስተኛው ቀን ጌታ ከተነሳ በኋላ ነው ለሕዝቡ ሄደው የተገለጡት። አንተ ሁለመናህ እንደው ክርስትና፣ ሁለመናህ ኢየሱስ፣ ሁለመናሽ ኢየሱስ። ምን አይነት መታደል ነው! እናንተ የተዋህዶ ልጆች፣ የወላይታ ሶዶ ነዋሪዎች፣ የኦርቶዶክስ ምዕመናን፣ እግዚአብሔር ለዘላለም የተመሰገነ ይሁን። የኛ ኢየሱስ፣ የኛ ኢየሱስ እመቤታችን አለች፣ መላእክት ይሰግዱለታል። ቆይ እንጂ ማቴዎስ ምዕራፍ 10 ቁጥር 1 ምን ይላል? 12ቱን ሾማቸው፣ በመናፍስት ላይ ስልጣን ሰጣቸው አይልም? የኛ ኢየሱስ ከሐዋርያት ጋር ነው። የኛ ኢየሱስ ከነቢያት ጋር ነው። የኛ ኢየሱስ ከመላእክት ጋር ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ብቻውን አይደለም። ይሄ ነው ልዩነታችን ብያቸዋለሁ። 12ቱን ሐዋርያት ጠራ፣ ስልጣንን ሰጣቸው፣ በርኩሳን መናፍስት ላይ ኃይልን ሰጣቸው። ቀላል ጥያቄ ልጠይቃችሁ እስቲ። ማን ነው የማቴዎስ 14ን ከቁጥር 15 ጀምሮ?